አሁን አብረን ስናየው ታዩታላችሁ። የሁለት ነፍሳቶችን ታሪክ ነበረ share ሲያደርግ የነበረው። እሱም ስለ እንሽላሊትና ሸረሪት የሚባለው፣ በትግርኛ ምን ምን የሚባለው እንሽላሊትና ሸረሪት?
ሸረሪት፣ ሳሬት።
ሳሪት እና ጠበቅ።
ጠበቅ።
ያ ወንድማችን ሸረሪት means something Yeah, ስለ እነዛ ነበር እና ሲያወራኝ በጣም የመሰጠኝ፣ እኔ እንዴት ነው መኖር ያለብኝ ብዬ ወሰንኩኝ።
አዎ።
ከዛ እሱን አሁን እናያለን ከኔ ጋር ማለት ነው። ጣፋጭ የሆነ ጊዜ እንደሚኖረን አምናለሁ። ገንዘብ ወይስ ሀብት የሚል ነው። አሁን የማሳያችሁ ራሳችሁን እንድታዩ እፈልጋለሁ። ማለት እኔ የቱ ጋር ነው ያለሁት ብላችሁ እንድትጠይቁ ማለት ነው። ሸረሪትም እንሽላሊትም የሚመገቡት ነፍሳትን ነው። ነፍሳትን ይመገባሉ። ግን እንዴት ነው ኑሯቸው፣ እንዴት ነው ህይወታቸው የሚለውን ነገር በደንብ ማየት አለብን ማለት ነው። እንሽላሊት ቀን ሙሉ ጊዜዋን የምትፈጀው ምንም በማድረግ ነው? ነፍሳቶችን በማደን፣ ዝንብ፣ የተለያዩ ነገሮችን እየተሯሯጠች ምን ታደርጋለች? ታድናለች። አድና ትመገባለች ማለት ነው። ሸረሪቷ ጋር ስንሄድ ደግሞ እንደ እንሽላሊት አይደለም የምትሯሯጠው። ምን የምታደርገው? ድርዋን ነው ትሰራለች። እዚህ ጋር ቆሻሻ ብለን ስናጸዳ እዚህ ጋር ሄዳ ትሰራለች። እንደ እንሽላሊቷ ግን ተሯሩጣ አይደለም የምትመገበው ማለት ነው። ለምንድን ነው? ድሩ ራሱ ምን ያመጣላታል? ምግቧን ያመጣላታል። እንሽላሊቷስ የግዴታ መሯሯጥ መቻል አለባት ያንን ምግብ ለማግኘት። አለዛ ቁጭ ብትል ምግቧ ሊዘጋጅላት አይችልም ማለት ነው። ስለዚህ እነዚህ ሁለቱ ነፍሳቶች በደንብ ስናያቸው እንሽላሊት እንበልና የሆነ አደጋ ገጠማት፣ እግሯ ተቆረጠ እንበል፣ እንደ ሌላው ቀን መሯሯጥ ትችላለች? ትችላለች? አትችልም። ምንድን የምትሆነው? ቁጭ ብላ እዚች ጋር ነፍሳቶች እንኳን ቢሄዱ ሄዳ መብላት አትችልም ማለት ነው። Already ታግተዋል። ህይወቷ እዚህ ጋር የሚያበቃው ማለት ነው። እያየች ራሱ የምትሞትበት situation ሊኖር ይችላል። ግልጽ ነው። ሸረሪቷስ ጋር ስንሄድ እንደ እንሽላሊቷ ተሯሩጣ አታድንም። ነፍሳቶቹ እንኳን ከዚህ ጋር ሄዱ እዚህ ጋር ሆና ሄዳ አታድንም። ለምን? ድርዋን ነው የምታደራ። ድርዋን ስታደራ web በምንለው ስታደራ ምንድነው ምግቡ እዛ ላይ ይዘጋጃል ማለት ነው። የትም ዞራ ብትመጣ እሱ ይዝላታል፣ መታ ትመገባለች። Asset ማለት ሀብት ማለት ይሄ ነው። ሀብት ማለት እኛ ብንኖርም ባንኖርም ቀጣይነት ያለው ገቢ ሊያመጣልን የሚችል ነገር ምን እንለዋለን? ሀብት ወይም asset እንለዋለን ማለት ነው። ግልጽ ነው። ስለዚህ ይሄንን እስቲ ወደኛ ህይወት እናምጣው። እንሽላሊትና ሸረሪት እዚህ ጋር እያወራን ነው አይደል? እስቲ ወደኛ ህይወት እናምጣው። እኔ እንደ የትኛው ህይወት እየኖርኩ ነው ብለን ራሳችንን እንጠይቅ። ግልጽ ነው። እስቲ ልጠይቃችሁ፣ ይቅርታ አድርጉልኝና ማለት ነው። እሺ ከአንቺ ልጀምር፣ ወደ እነሱ እሄዳለሁ። አንቺ እዚህ ጋር ቁጭ ብለሻል አይደል? ቁጭ ብለሽ ግን አንቺ ሳትኖሪ ገቢ እየመጣልሽ ነው ማለት ነው? አይመጣም። የግዴታ አንቺ መሯሯጥ አለብሽ። በጣም አሪፍ። እሺ እሱ እንግሊዝኛ ወይ እሺ ከአንቺ ጋር ልምጣ። አንቺ እዚህ እኛ ጋር ነሽ አይደል? Can I ask you? You are here.
Yes.
Do you have any income without you are not doing there, but you are here? Do you get income now? You are sitting here?
No.
No, there is no income. Yeah. ስለዚህ ያው ጊዜ ለመቆጠብ እኛ እዚህ ቁጭ ብለን ገቢያችን ግን አይመጣም። የግዴታ እኛ መሯሯጥ አለብን ማለት ነው። እሺ እንደ የትኛው እየኖርን ነው? እዚህ ጋር ከጠራኋቸው እንሽላሊትና ሸረሪት እንደ የትኛው ነው የእኛ life እየሄደ ያለው፣ እየተጓዘ ያለው? እንሽላሊቷ የግዴታ መሯሯጥ አለባት። ምን ለማድረግ? ምግቧን ለመብላት። ግልጽ ነው። ሸረሪቷ ግን አትሯሯጥም። ጊዜዋን ሰውታ፣ ግልጽ ነው። ጊዜዋን ሰውታ ምን ታደርጋለች? ድርዋን ታደራለች፣ ምግቧ ይዘጋጅላታል። ድርዋን ከደረሰ በኋላ የትም ብትሄድ ምግቧን መጥታ መመገብ ትችላለች። እኛ የቱ ጋር ያለ ነው? የቱ ጋር ራሳችንን ስንስለው ልክ አብዛኞቻችን ማለት እንችላለን እንደ እንሽላሊት እየኖርን ነው ማለት ነው። ግልጽ ነው። እኛ ለምሳሌ እንበል እኔ ታምሜ ያለውና ተቀጥሬ የምሰራ ከሆነ ገቢ አለኝ? የለኝም። ግዴታ ሄጄ ስሰራ ነው company ው ሊከፍለኝ የሚችለው። ግልጽ ነው። ስለዚህ እኔ ስሯሯጥ፣ እኔ ጤነኛ ሆኜ ስሰራ ገቢ አለኝ፣ እኔ ከሌለው ግን ገቢ የለም ማለት ነው። ሸረሪቷ ጋር ስንመጣ ግን አንዴ ድሩን ከደራ የትም ዞራ ብትመጣ ምግቧ ይዘጋጃል። ለምሳሌ ይህን የዚህ ቤት ህንፃ ባለቤት ውሰዱት። ይህ ህንፃ የገነባው ሰውዬ ሲገነባ it takes 5 year, 3 years፣ ገንዘብ ብዙ ወጪ አውጥተዋል። ሲገነባው ግን ብዙ ገንዘቦችን ተበድሮ ሊሆን ይችላል፣ ተርቦ ተጠምቶ ሊሆን ይችላል። ይህን ህንፃ ሲገነባ ገንብቶ ሲጨርስ ያ ነገር ይገጥመዋል?
እንግዲህ
አይገጥመውም። ያ ማለት ሀብት ማለት ወይም asset ማለት ይሄ ነው። ግልጽ ነው። እሱ ቢኖርም ባይኖርም አንዴ ገንብቶ ሲጨርሰው ገቢ የሚያመጣለት፣ ግን ሲገነባው ግን ጊዜ ይፈልጋል፣ ጉልበት ይፈልጋል፣ እውቀት ይፈልጋል። ግልጽ ነው። ይሄንን ነገር በደንብ ማየት አለብን። አሁን ልክ እኛም ጋር እዚህ ኩባንያ ስንሰራ ልክ እንደ እንሽላሊቷ ሳይሆን እንደ ሸረሪቷ አይነት asset ን የምንገነባበት ነው። ከእንሽላሊቷ አይነት አስተሳሰብ ወጥተን ወደ ሸረሪቷ የምንገባበትን ወይ ነው የምናየው ማለት ነው። ስለዚህ አንድ ሰው ገቢ ለማግኘት ምን ያስፈልገዋል? አራት አማራጮች ይኖሩታል። አንድ ሰው ገቢ ለማግኘት አራት አማራጮች ይኖሩታል። አንደኛው ምንድነው? መቀጠር ነው። አንድ ሰው ለመቀጠር ምን ያስፈልገዋል? ጉልበት ያስፈልገዋል፣ ጊዜ ያስፈልገዋል፣ እውቀት ያስፈልገዋል፣ በተሰማራበት ዘርፍ ላይ ማለት ነው። ግልጽ ነው አይደል? ስለዚህ እነዚህ ነገሮች ሲኖሩ፣ ሶስቱ ነገሮች ሲኖሩ ለአንድ ድርጅት ወይም ለአንድ ግለሰብ ይቀጠርና ይሰራል። ይሄ ሰውዬ ተቀጥሮ የሚሰራ ሰው የጊዜ ነፃነት አለው? ለባለቤቱ፣ ለልጆቹ፣ ለሃይማኖቱ የሚፈልገውን ጊዜ መስጠት ይችላል ወይስ በአለቃ እስትንፋስ ነው የሚተነፍሰው? አለቃ አርግ ሲለው ያደርጋል። አለቃ እንትን ሲለው በቃ እያንዳንዱ ብዙ ጊዜ አይታችሁ ከሆነ ተቀጣሪ ሰዎች busy ነኝ ነው የሚሏቸው። Busy ነኝ እንዲህ እንዲህ ስትሉት ወይ እኔ በጣም busy ነኝ፣ ጠዋት ይወጣል ማታ ይገባል። ግልጽ ነው። እንዲህ አይነት life ነው አብዛኛው ሰው እየኖረ ያለው። ሌላኛው ደግሞ እንዲህ ተቀጥሮ ይሰራሉ። ተቀጥሮ ሰርቶ የሆነ ጥሪት ሲያጠራቅሙ ወይም ገንዘብ ሲያጠራቅሙ ምን ያደርጋሉ? ሱቅ፣ የራሳቸው ሱቅ ነገር፣ ሱፐር ማርኬት ሳይሆን ሱቅ፣ ኢንተርኔት ካፌ፣ የተለያዩ ነገር ይከፍታሉ። ከፍተው ይሰራሉ። ሱቅ የሚሰሩ ሰዎችን እዩዋቸው። አንዳንዴ ገጥሟችሁ ከሆነ ጠዋት ስትወጡ 12 ሰዓት፣ ያም በኢትዮጵያ ስንሄድ 12 ሰዓት ከፍቶ ማታ 4 ሰዓት ይዘጋል። ጠዋት ይከፍታል፣ ማታ ይዘጋዋል። እኛ ጠዋት ስራ ስንሄድ የሆነ ቦታ ስንሄድ ያየነው ሰውዬ እዛው ጋር እናገኘዋለን። Of course ገንዘብ ያገኛል። ገንዘብ አያገኝም ማለት አይደለም፣ ግን የጊዜ ነፃነት ግን የለውም። የግዴታ እሱ ሲኖር ገቢ አለው። ሰው መድቦ መስራት አይችልም ወይ? ይችላል። ግን እንደሱ ግን ገቢ አይመጣለትም። እየተረዳችሁኝ ነው እዚህ ጋር? ስለዚህ እንደሱ ግን ገቢ አይመጣለትም። እሱ ሲኖር ጥሩ ጠርቀም ያለ ገቢ ያገኛል። እሱ ከሌለ ግን ገቢ የለም። ይሄንን ብዙ ጊዜ እነዚህ ሰዎች ጊዜ ነፃነት የላቸውም። ገንዘብ ቢኖራቸውም ትዳር ያለው ሰው፣ እኔ የማውቀው ሰው አለ። ትዳር ያለው ግን ጠዋት ሌሊት ነው የሚመጣው፣ የሚመጣው ማታ ነው። የራሱ ስራ ነው የሚሰራው። ለልጆቹ ጊዜ የለውም። ማታ ሲገባ ልጆቹ ተኝተው ነው የሚጠብቁት። ጠዋት ሲወጣ ተኝተው ነው የሚወጣው። አባት ነው የሚባለው ወይንስ ሄደ መጣ ነው የሚባለው? እንዲህ አይነት life ብዙ ሰዎች ይኖራሉ። ግልጽ ነው። ለቤተሰባቸው ለልጆቻቸው ጊዜ የላቸውም። ይሰራሉ of course፣ ግን ጊዜ የላቸውም። ሁልጊዜ busy ናቸው ማለት ነው። ግልጽ ነው። ስለዚህ እነዚህ ሰዎች self employed እና employed እንላቸዋለን። Self employed የምንላቸው የራሳቸው ነገር የሚሰሩ፣ employed ተቀጥሮ የሚሰሩ ሰዎች። እነዚህ ሁልጊዜ ለገንዘብ ይሰራሉ። በቀን ለ8 ሰዓት፣ ከ8 እስከ 16 ሰዓት ይሰራሉ። ከ8 ሰዓት እስከ 16 ሰዓት። የጊዜ ነፃነት፣ የገንዘብ ነፃነት የሚባል ነገር ግን ምንም ነገር የላቸውም። ሁልጊዜ ለገንዘብ ይሰራሉ ማለት ነው። ሌላኛው ጋር ስንሄድ ደግሞ የቢዝነስ ባለቤት business owners የምንላቸው ማለት ነው። እነዚህ ሰዎች ለምሳሌ ፌስቡክ ሁላችንም እንጠቀማለን። ዘመኑ የቴክኖሎጂ ዘመን ስለሆነ ፌስቡክ ስንጠቀም ለምን ብለን የምንጠቀመው? ለምን ብለን እንጠቀማለን? ፌስቡክ ለራሳችን ስንጠቀም ግን ፌስቡክ የሰራው ሰውዬ system ኡን programmer ኡ ያንን system የገነባው ሰውዬ አንዴ ሲገነባው ቅድም ይሄ ህንፃ እንዳልነው ከ3 እስከ 5 ሰዓት፣ ከ3 እስከ 5 ዓመት ሊፈጅበት ይችላል። ከዛ በላይም እንደየሰውየውና ካፒታል ሁኔታ ይሆናል። ግን ከዛ በኋላ ይሄን ፌስቡክን system ኡን ከገነባው በኋላ እኛ ለራሳችን ብለን chat ስናደርግ ለሰውዬ ግን ገቢ ይገባለታል።
ሰውየው ግን
እኛ ጊዜያችንን እንሰዋለን፣ ገንዘባችንን እንሰዋለን። ሰውዬ ግን አንዴ በመገንባቱ በየወሩ፣ በየሳምንቱ፣ በየሰከንዱ እንዲህ በምናወራበት ሰዓት chat ሲያደርጉ account ኡ ላይ ይገባለታል። ይሄ system እንለዋለን ወይም business owner የምንለውን ነገር ማለት ነው። ግልጽ ነው። ስለዚህ ለምሳሌ መጽሐፍ መጻፍ ሊሆን ይችላል፣ ፊልም መስራት ሊሆን ይችላል፣ መዝሙር፣ የተለያየ talent ይፈልጋል። ግልጽ ነው። የተለያዩ talent ኦችን ይፈልጋል። እነዚህ ሁሉ ለትውልድ ማውረስ የሚቻል ነው። ለምሳሌ ይሄ ህንፃ የሰራው ሰውዬ ቢሞት ይዞት አይሄድም መቼም። ይዞት ይሄዳል እንዴ? ለልጆቹ ለብዙ ሰዎች ያተርፋል ማለት ነው። ግልጽ ነው። ለብዙ ሰዎች ተርፎ ነው የሚሄደው። ስለዚህ እዚህ ጋር system የምንለው ይሄንኑ ነው። አንዴ እንገነባዋለን። ከገነባነው በኋላ ግን ቀጣይነት ያለው ሀብትን የሚያመጣልን ነገር ማለት ነው። ቀጥሎ ያለው ደግሞ investor የምንለው ነው። Investor ገንዘብ አላቸው። በገንዘባቸው ያለቀለትን ነገር ይገዛሉ፣ invest ያደርጋሉ። ገንዘብ በራሱ ያመጣላቸዋል። ለምሳሌ ይሄ ህንፃ መጥቶ አንድ ሰው ቢገዛው already ያለቀ ነገር ነው። አከራይቶ በወዲያውኑ ገቢ ማግኘት ይጀምራል። ይሄ ኢንቨስትመንት ወይም investor የምንለውን ያጠቃልልልናል ማለት ነው።
ስለዚህ እዚህ ጋር ስናይ እነዚህ ተቀጣሪዎችና ራሳቸውን ቀጥሮ የሚሰሩ ወይም ተከራይቶ የሚሰሩ ሰዎች የማንን ቤት ነው የሚከራዩት? ለማን ነው ተቀጥሮ የሚሰሩት? እዚህ ጋር ላሉ ሰዎች ናቸው። በነገራችን ላይ የቢዝነስ ባለቤትና investor የምንላቸው ለእነሱ የእነሱን ቤት ይከራያሉ፣ ድጋሚ ለእነሱ ተቀጥሮም ይሰራሉ። ግልጽ ነው። 95% የሚሆነው ሰው በዚህ አይነት አስተሳሰብ ነው ያለው። ማለት ልክ እንደ እንሽላሊቷ አይነት አስተሳሰብ ውስጥ ነው ያሉት። እኔ ስሰራ ገቢ ያገኛለሁ፣ እኔ ካልሰራው ገቢ የለም፣ የግዴታ እኔ መስራት አለብኝ የሚል አይነት ፍትጊያ ውስጥ ነው የሚኖሩት ማለት ነው ብዙ ጊዜ። ስለዚህ እዚህ ያሉትን ስናያቸው ከ100 ውስጥ አምስት ሰዎች ናቸው በዚህ አይነት መልኩ ስራቸው የሚሰሩት። System በመገንባት እኔ ያልፍልኛል፣ ትልቅ ቦታ ደርሳለሁ ብለው የሚያምኑት ከ100 ውስጥ 5%። ለምሳሌ ልጠይቃቸው፣ አምስት ዳቦ ለ95 ሰው መስጠት ነው የሚቀለው ወይስ 95 ዳቦ ለአምስት ሰው መስጠት ነው የሚቀለው? የት ነው የሚቀለው? 95ቱ ስንሰጥ ይትረፈረፋል አይደል? አብዛኛው በዓለማችን ላይ ያሉት 5% የሚሆኑ ሰዎች ናቸው ሀብቱን የያዙት። ለምን? ዋጋ ከፍለዋሉ። System ኡን ይሄን ህንፃ ሲገነባ ይሄ ሰውዬ ቁጭ ብሎ ገቢ እያገኘ ነው አይደል? ግን ዋጋ ከፍለዋል። ሰርቆ አጭበርብሮ ምን ብሎ አይደለም ያገኘው። ስለዚህ ዋጋ ከፍሎ ብዙ ሰው ዋጋ መክፈል አይፈልግም። ቶሎ ወዲያውኑ መሮጥና የሆነ ነገር ማግኘት የሚፈልገው፣ ሌሎችም ማውረስ የሚችሉት ለገንዘብ ብሎ አይሰሩም እነዚህ ሰዎች ማለት ነው። ስለዚህ እዚህ ጋር ስናስበው ምንድነው እነዚህ ሰዎች ቅድም ያልኳቸው ፌስቡክ፣ ህንፃ መገንባት፣ ሌላም ሌላም ነገር ምን ይፈልጋል? የተለየ talent ይፈልጋል፣ እውቀት ይፈልጋል አይደል? ግን network marketing ስንመጣ ግን የተማረ አይልም ያልተማረ አይልም፣ ማንኛውም ሰው ማለት ነው። ማንኛውም ሰው መለወጥን የሚሻ ሰው የሚፈልግ ሰው መስራት የሚችለው ኢንዱስትሪ ቢኖር network marketing ነው። ስለዚህ ስለ ቀጥተኛ ሽያጭን እናያለን አሁን ማለት ነው። መልካም፣ ሁለት አይነት ግብይት አለ። ዘልማዳዊ ግብይትና ቀጥተኛ ሽያጭ የምንለው ግብይት አለ። እነዚህን ዘልማዳዊ ግብይት ማለት ለምሳሌ እንበልና ይሄ ምርት ልገዛ እዚህ ጋር ፋብሪካው አለ። ፋብሪካው እዚህ ጋር ላኪ የምንለው አለ። እዚህ ጋር አስመጪ፣ ጅምላ አከፋፋይ፣ ቸርቻሪዎች እዚህ ጋር አሉ። ይሄን ቻናል ለምሳሌ አንድ ስልክ ለመግዛት ብንፈልግ እዚህ ጋር ፋብሪካው አለ። ከፋብሪካው ወደዚህ ይሄዳል። ከዚህ ወደዚህ ወደዚህ እያለ long chain ረጅም chain ኦችን ያልፋል። በዛ ሰዓት ዋጋው የሚረክስ ይመስላችኋል? ዋጋ ይረክሳል ብላችሁ ታስባላችሁ? አይረክስም። ለምን? እዚህ ጋር ያለው ፋብሪካው ለዚህ ሲሸጥለት የትራንስፖርት አለ፣ የማስታወቂያ አለ፣ ብዙ ወጪዎች አሉበት። ግልጽ ነው። ንግድ ነውና ማትረፍ አለበት። ስለዚህ በዛ መሀል ብዙ ቻናሎችን ያልፋል። በዛ መሀል እቃ ውድ ይሆናል። ውድ የሚሆን ማን ላይ ነው? እኛ ላይ ነው። እኛንና customer ኦቹ። እዚህ ጋር customer ኡ ጋር እስኪመጣ ድረስ የሚያልፋቸውን ቻናል እኔ long channel ረጅም ቻናሎችን ስለሚያልፍ ብዙ ዋጋ ውድ ያደርገዋል። Forgery የለም። ሳምሰንግ ተብሎ iCopy የለም አለ። እዚህ እኮ ፋብሪካ መቼም forgery አይሰራም። ግልጽ ነው። እዚህ ውስጥ ያሉ ቻናሎች ግን ምን ያደርጋሉ? Forgery ይሰራሉ ማለት ነው። በዛ መሀል ደግሞ sorry፣ በዛ መሀል ደግሞ ታማኝና ቅድሚያ የሚከፈልበት ማስታወቂያ፣ ታማኝ ያልሆነና ቅድሚያ የሚከፈልበት ማስታወቂያ ተጠቃሚው አስተዋውቆ አይከፈለውም በዘልማዳዊ ግብይት ላይ ማለት ነው። ለምሳሌ እህቶች ብዙ ጊዜ ምን ታደርጋላችሁ? ፀጉራችሁ ተሰራ፣ ለእናንተ ይከፈላችኋል? በመናገራችሁ አይከፈላችሁም። ወንዶች ደግሞ ማይካቶ ነገር ስንጠጣ ምግብ ነገር ስንበላ እዛ ቤት በጣም ምርጥ ምግብ አለ እንሂድ እንባባላለን። ግን ለሰውየው ገቢ እናመጣለን። Company ነው የሚያወጣው፣ place ኡ company ነው፣ የራሱ ቢሮ አለው። ድጋሚ ደግሞ product ኡ company የሚያቀርብልን። እኛ የምንሰራው የትኛውን ነው? Promotion ኑን ነው የምንሰራው። ግልጽ ነው። ሶስቱን ግን company ቢሮ አለ፣ ሄደን ቤት ኪራይ የለብንም፣ ሄደን መስራት እንችላለን ቢሮው ላይ። ግልጽ ነው። ምርቱ ከ company ደግሞ ዋጋው fixed የሆነ price ነው፣ አይቀያየርም። ከዛ ሄደን ምርቱን መግዛት እንችላለን። ሁሉም price ኣቸው እኩል ስለሆነ ማለት ነው። ስለዚህ ከኛ የሚጠበቀው ምንድነው? Promote ማድረግ። በምን ማሁን በቃል አጠገቤ ላለ ለወንድሜ እንዲህ አይነት ጥሩ quality ያለው ምርት ተጠቅሜያለሁ፣ ይሄ እንዲህ አይነት ለዚህ ለዚህ የሚሆን ምርት ነው ተጠቀም ብዬ ስነግረው እሱም ይጠቀማል። ለምን? ጤናውን መጠበቅ ስላለበት። አንድ ሰው ታሞ ሆስፒታል ሄዶ ብር ከፍሎ ከሚታከም ቀድሞ ጤናውን መጠበቅ አለበት አይደል?
ስለዚህ ጤና መጀመሪያ ለራስ ስለሆነ ማለት ነው። ስለዚህ የምንገነባው ምንድን ነው ስንል የደንበኛ ስብስብን ነው የምንገነባው። ግልጽ ነው። የደንበኛ ስብስብ እንገነባለን። የደንበኛ ስብስብ ስንል በዙሪያችን ያሉ ሰዎችን company ው ምን ያቀርብልናል? System ያዘጋጅልናል፣ ስልጠና ይሰጠናል፣ የመስሪያ ቦታ ይሰጠናል። ድጋሚ ደግሞ የተለያዩ document ኦችን ያቀርብልናል company ው ማለት ነው። እኛስ ትርፍ ጊዜያችንና የምንቀርባቸው በዙሪያችን ያሉ ሰዎች የምናውቀው ይሆናል የማናውቀው መለወጥ የሚሻ ሰው፣ ግልጽ ነው። ለውጥን የሚፈልግ ሰው ነው እዚህ ጋር እንትን ነው። ከዛ የደንበኛ ስብስብ እንገነባለን ማለት ነው። ይህን ቢዝነስ ለመስራት አራት ቀላል ተግባራቶችን መተግበር ያስፈልጋል። አራት ቀላል ተግባራቶችን መተግበር ያስፈልጋል። አንደኛ መዋዋል ወይም መመዝገብ፣ ከ company ጋር አባል መሆን ያስፈልጋል ማለት ነው። ግልጽ ነው አይደል? ከ company ጋር አባል መሆን ያስፈልጋል። አባል ለመሆን ምን ያስፈልጋል? ከኛ $20 register ለማድረግ $20 ነው የሚያስፈልገው። Register ካደረግን በኋላ upline ያስፈልጋል። Upline ማለት እናንተን ወደዚህ የጋበዛችሁ ሰው ያስፈልጋል። ግልጽ ነው። ወደዚህ የጋበዛችሁ ሰው $20 ከእናንተ የሚጠበቀው register ለማድረግ ማለት ነው። ከዛ ቀጥሎስ ከተመዘገቡን በኋላ የምናገኘው አንደኛው kit እናገኛለን። Kit ማለት ይሄ ነው። ይሄ ማለት በውስጡ ስለ company profile ብዙ ነገሮችን የያዘ ነው ማለት ነው። እዚህ ጋር እንደምታዩት ከዚህ የ company profile ነው እያንዳንዱ ነገር ማለት ነው። ስለ ምርቶቹ አለ፣ ስለ company ምንነት በደንብ ይገልጽልናል። ጥቅሞቹ፣ advantage ኦቹ፣ ስለ product ኦች እዚህ ጋር እያንዳንዱ ነገር የያዘ kit ይሰጠናል company ስንመዘገብ ማለት ነው። ሌላኛው ደግሞ የቲያንስ መታወቂያ አይ ታምጣልኝ መታወቂያ ይሄኛው ነው። አዲስ የቲያንስ መታወቂያ kit ያልኳችሁ እሱ ነው። የውል ማመልከቻ ደግሞ form ነው። ፎርሙ ምንድን ነው ስላችሁ እዚህ ጋር ማየት ይቻላል ማለት ነው። Okay፣ እዚህ ጋር እንደምታዩት ፎርሙ አዲስ ተመዝጋቢ new register person here full name እዚህ ጋር ሙሉ ስሙ የሱ ስምና የአባቱ ስም እዚህ ጋር የአያት ስም፣ ID ማለት እቺ ናት። እቺኛዋ ID ቁጥር እቺ ናት። ID ቁጥር ማለት እዚህ ጋር ያለችዋ እቺ የኛ መለያ። ለምሳሌ አስፋው ቢሆን የተመዘገብኩት ብዙ አስፋው የሚባል ሰው አለ ዓለም ላይ። የሚለየኝ ግን company በዚህ ID ነው ማለት ነው። ስመዘገብ እዚህ ጋር የ direct የ new የአዲስ ተመዝጋቢ እዚህ ጋር ይሆናል። ስፖንሰር የሚያደርገው ሰውዬ ደግሞ እዚህ ጋር አለ። የእሱም ID ማን አለ እዚህ ጋር አለ። ስፖንሰር የሚያደርገው ሰውዬ ID እዚህ ጋር አለ ማለት ነው። ስለዚህ በዚህ መልኩ ሙሉ ስሙ እዚህ ጋር ነው። በዚህ አይነት መልኩ ፈርመን እዚህ ጋር ስም አለ፣ ከተማ አለ፣ account ካለን ID number ካለን እያንዳንዱ ነገር እዚህ ጋር በዚህ መሰረት እንሞላለን ማለት ነው። ይሄ application form ኡ ነው ማለት ነው። ማመልከቻ ወደምንለው ይሄ ነው። ሌላኛው ደግሞ ምርት የምንገዛበት form አለ። ምርት ማለት company የሚያመርታቸው ምርቶች እነዚህን ማለት ነው። እያንዳንዱ በኬንያ ሽሊንግ አለ፣ እዚህ ጋር በዶላር አለ። እያንዳንዱ የምርቶች ዝርዝር እዚህ ላይ አለ። እዚህ ላይ ሞልተን ነው የምንገዛው ማለት ነው። መርጠን የምንፈልገውን ለእኔ የሚያስፈልገኝ cordyceps ከሆነ cordyceps ብዬ እዚህ ጋር አይቼ እሞላለሁ። የ cordyceps ዋጋ ለምሳሌ $39 ነው፣ በኬንያ ሽሊንግ ነው እዚህ ጋር አለ። መርጬ የፈለኩትን order አደርጋለሁ ማለት ነው። በዚህ form መሰረት እዚህ ጋር ስሜ ይጻፋል። እዚህ ጋር ይሄኛው ID እዚህ ጋር ይቀመጣል ማለት ነው። እዚህ ጋር ይቀመጣል ID ው። ከዛ የምፈልገው ምርት order አደርጋለሁ። በዚህ አይነት መልኩ ምን እናደርጋለን እንጠቀማለን ማለት ነው። ስለዚህ እነዚህን ነገሮች ምን እናደርጋለን እናገኛለን። ከዛስ ባጅ አለ፣ የመስሪያ ቦታ መብት ይሰጠናል። 15% ቅናሽ ይደረግልናል። ምርቱን ስንገዛ ውድ አይደለም ማለት ነው። Discount አድርጎ ነው የሚሸጥልን ለኛ። ሌላኛው ደግሞ ምርቱን የምንገዛባቸው ፓኬጆች አሉ። ስለዚህ አራት ፓኬጆች አሉ። አንደኛው triple gold እንለዋለን። Triple gold ማለት ሶስት ጊዜ እኔ በ gold ተመዘገብኩኝ። ለምሳሌ እኔ ያለው እንበል፣ እኔ ስር ድጋሚ ሌላ ራሴ ድጋሚ ራሴ እዚህ ጋር መዘገበው። ይሄ golden triangle ወይ triple እንለዋለን። ሶስት ጊዜ ራሴ በራሴ ስር ማለት ነው። እኔ ያለው ድጋሚ እኔ ስር ሌላ ሁለት አስፋው ይመዘገባል ማለት ይሄ triple gold እንለዋለን። ቀጥሎ ደግሞ golden triangle ሆኖ ራሱ ባለ ሶስት account ሆኖ ግን እኔ እመዘገባለሁ። ከኔ ስር ደግሞ በዝቅተኛው ፓኬጅ እመዘገባለሁ። መጀመሪያ ግን በሶስቱም ትልቁ ፓኬጅ ነው። እሱ ማለት ወደ $12,000 ሳምንታዊ ተከፋይ የሚያደርገን System ኡን ገንብተን ስንጨርስ ነው። By the way 12,000 ዶላር ሲባል ዛሬ ገብቼ ዛሬ አይደለም፣ ሰርቼው ወደፊት system ኡ ብዙ customer ኦችን create ሳደርግ በሳምንት ከዛ በላይ አይከፍለኝም ማለት ነው። የሁለተኛው ደግሞ 8,000 ዶላር በሳምንት earn የምናደርግበት ነው። ሌላኛው ደግሞ gold package ነው። Gold package እንለዋለን። እሱም በሳምንት 4,000 ዶላር አንድ account ብቻ ነው ያለን። አንዴ account ማለት መመዝገብ ማለት አንዴ ብቻ ነው የምንመዘገበው ማለት ነው። ግልጽ ነው። አንዴ ብቻ ነው የምንመዘገበው። ከዛ በላይ አንመዘገብም። Gold package ማለት silver ደግሞ የዝቅተኛው ነው። በሳምንት 2,000 ዶላር earn የምናደርግበት ነው የምናገኝበት ነው ማለት። ስለዚህ እነዚህን መርጠን ምርቶችን እንጠቀማለን። ምርቱ ተጠቀምን ማለት ተከፋይ መሆን ጀምረናል ማለት ነው። Member ነን። ምርቱ consume አደረግን፣ ለራሳችን ተጠቅመን promote ማድረግ ጀምረናል። ከዛ company ው እኛ ስፖንሰር ባደረግናቸው መጠን ምን ያደርገናል? ለእኛ ደግሞ ይከፍለናል። ለምሳሌ እኔ ምርቱን ተጠቅሜ ለምሳሌ ደሬና በጣም አሪፍ፣ እኔ እዚህ ጋር አለሁኝ። ሁለቱም እኔ ስፖንሰር አደረኳቸው ማለት ነው። ሁለቱንም እኔ ስፖንሰር አደረኳቸው። ምርቱን ተጠቅሜ ለእነሱ ስፖንሰር አደረኳቸው። እነሱም ደግሞ ሌሎችን ሰዎች ምን ያደርጋሉ? ስፖንሰር ያደርጋሉ ማለት ነው። ግልጽ ነው። እየተረዳችሁኝ ሀሳቤ?
አዎ።
እነሱ ሁለቱን እኔ ስፖንሰር አደረግ፣ እሱም እነሱ የሚያውቋቸው ሁለት ሰዎች ሌላ እዚህ ጋር ስፖንሰር አደረግ፣ ሌላም ደግሞ እንዲህ chain ኡ እየበዛ ይሄዳል ማለት ነው። ግን መጀመሪያ ስንት ነበር የጀመረው? አንድ ሰው ነው ነበር የጀመረው። ግን duplicate ያደርጋል ማለት ነው። አመሰግናለሁ። Duplicate እያደረገ ይቀጥላል። ይሄ ነው system ኡ ማለት ነው። የሚጠቀሙት ግን ለእኔ ብለው ነው እነዚህ no፣ ለራሳቸው ብለው ነው የሚጠቀሙት። ለራሳቸው ብለው ነው ስራውን የሚሰሩት እንጂ ለአስፋው ብሎ አይደለም። እድሉን በደንብ አሳያቸዋለሁ። ፍላጎት ካለው ግን ይሰራል ከኔ ጋር። ግልጽ ነው አይደል? ስለዚህ ይሄኛውን ነገር ነው የሚቀጥለው። እያንዳንዱ አሁን ለምሳሌ እኔ ጀመርኩኝ እዚህ ጋር፣ እኔ ጀምሬ ለሶስት ለሁለት ጓደኞች እድሉን ስሰጣቸው ምን ሆነ? እነሱም እንደዛው ለሶስት ለሁለት ጓደኞቻቸው እድሉን ይሰጣሉ ማለት ነው። እንደዛ እያለ ድጋሚ ምን ሆነ? እያደገ ይሄዳል፣ ወደ ላይ እያደገ ይሄዳል ማለት ነው። እነሱም duplicate ይሆናል። እዚህ ጋር እኔ እንደሰራሁት እነሱ ምን ያደርጋሉ? ድጋሚ ይሰሩታል። እኔ ለሶስት ሰው ለሁለት ሰው ስፖንሰር ካልኩ እነሱም እኔ የሰራሁትን ነገር ነው ማሳያቸው፣ አሰለጥናቸዋለሁ። ስለገቡ እኔ አልጠቀምም። ግልጽ ነው። ስለገቡ ሳይሆን እነሱ እንዲሰሩ ሳረጋቸው፣ እነሱ እንዲለወጡ ሳረጋቸው እኔ የበለጠ ማደግ እችላለሁ። ይሄ ደስ የሚለው ከማንም ሰው ጋር መስራት ሰዎችን በመርዳት የሚታደግበት ቢዝነስ ቢኖር ይሄ ነው። ከስራችሁ ያለው ሰውዬ እንዲያድግ ካላደረጋችሁ እናንተ ልታድጉ አትችሉም። ከስራችሁ ያለውን ሰውዬ እንዲያድግ ማድረግ በስልጠና እናንተ የተገበራችሁትን ነገር ሁሉ እንዲተገብር መንገዱ ማሳየት ያስፈልጋል ማለት ነው። ግልጽ ነው። Duplicate እያደረገን የምንሄድበት ራሱ በራሱ እየተባዛ የሚሄድበትን መንገድ ነው የምናመቻቸው። ራሱ በራሱ እየተባዛ ይሄዳል። የምናገኛቸው ጥቅሞችን በዛው መጠን እያደገ ይሄዳል ማለት ነው። እኛ በሰራነው መጠን እያደገ ይሄዳል። ስለዚህ እኛ ጀምር አንድ ብለን ጀምረ ነው። ለምሳሌ በአንድ ወር ውስጥ እኛ መጀመሪያ ላይ ለአንድ ሰው ስፖንሰር እንዴት ትርፋማ ነው ወይም እንዴት ውጤታማ ነው የሚለውን ነገር ለማየት እኔ ጀመርኩኝ በትንሹ ማለት ነው። እናንተም ብጠይቅና በዚህ ቢዝነስ ውስጥ ብትገቡና ገብታችኋል ብለን እናስብ። ገብታችኋልና በወር ውስጥ ምን ያህል ሰው ስፖንሰር ታደርጋለህ? How many people you sponsor per month? Assumption don't
ከበደ።
assumption assumption ግምት።
መገመት አልችልም። Maybe two.
Two። በጣም አሪፍ። አንቺስ?
እና እኔም access ያገኛሉ ብዬ አላስብም።
በጣም አሪፍ። ከአንድ ሰው ብለን እናስበው። Per month ከአንድ ሰው ጋር መስራት ጀምሬያለሁ ብለን እናስብ። ከኔ ጋር ስንት ሆነ? ሁለት ሆነን ማለት ነው በአንድ ወር ውስጥ። ድጋሚ ሁለታችንን በሚቀጥለው ሁለተኛ ወር ላይ ምን እናደርጋለን? ለሁለት ሰው ስፖንሰር፣ ሁለታችንን ለአንዳንድ ሰው ስፖንሰር ብናደርግ ስንት ሆነን? አራት ሆንን ማለት ነው። አራታችንም ድጋሚ ለሁለት ሰው ስፖንሰር ብናደርግ ሶስተኛ፣ ለአንዳንድ ሰው ስፖንሰር ብናደርግ ሶስተኛ ወር ላይ ስምንት ሆነን። ግልጽ ነው እንዴት duplicate እንደሚሆን። ብዙ ሰው አትጠብቁ። ከአንድ ሰው ጋር መጀመር ስትጀምሩ ብቻችሁን ናቸው፣ ግን ከሁለት አንድ ሰው ጨምራችሁ እንደዛ እያለ duplicate እየሆነ ያድጋል።
ግልጽ ነው። ሶስተኛ ወር ላይ ስምንት ሰዎች ሆናችሁ ስምንታችሁም ለአንዳንድ ሰው ስፖንሰር ብታደርጉስ 16 ሰው ሆነ። በአራተኛ ወር ላይ ማለት ነው። በአምስተኛ ወር ላይ 16ታችን ለአንዳንድ ሰው ስፖንሰር ብናደርግ ስንት ሆነ? 32። Duplication አያችሁ ምን ያህል ውጤታማ እንደሚያደርገን። ስለዚህ በስድስተኛ ወር ላይ 32ታችንም አንዳንድ ስፖንሰር ብናደርግ 64 ሆንን ማለት ነው። በሰባተኛ ወር ላይ 64ታችን ለአንዳንድ ሰው ስፖንሰር ስናደርግ 128፣ ቀጥሎ 500 ምናምን እያለ ያድጋል። በአመት ምን ያህል ሰው ከኛ ጋር ይሰራል ብላችሁ ታስባላችሁ? በአመት 4096 ሰዎች customer ኦችን አፍርተናል። ስንት ጀምረን? አንዳንድ ብቻ ሰርተን ማለት ነው። ምን ያህል effective እንደሆነ ማየት እንችላለን። ምን ያህል ውጤታማ እንደሆነ በዚህ መገንዘብ እንችላለን ማለት ነው። ግልጽ ነው። ስለዚህ የዚህን ያህል ውጤታማ የሚያደርገን ቢዝነስ ነው ማለት ነው። ስለዚህ በቀላሉ ራሳችንን በቀላሉ የምናሳድግበት፣ ትልልቅ ገቢዎችን ማግኘት የምንችልበት company ከዚህ በኋላ ምን ያደርጋል? ዓለም አቀፍ tour ኦችን በነፃ ይወስዳል፣ ሰዎችን ይጋብዛል። ለምን? ስለሰሩ ስለተረፉ አይደለም። ሰርቶ promote አድርጎ እሱ ሲጠቀም እነሱንም enjoy ያደርጋቸዋል። አንድ ሰው ተጠቅሞ በደንብ እነዛ ሰዎች treat ያደርጋቸው የበለጠ ይሰራሉ ወይስ discourage ይሆናሉ? የበለጠ ይሰራሉ። Motivated ሆኖ የበለጠ መስራታቸውን ይቀጥላሉ። ስለዚህ ይሄን ራሱ አንዱ ዓለም አቀፍ ጉዞችን መኪና ይሸልማል። Car award ሱዳን ላይ፣ እዚህ ኬንያ ላይ፣ በተለያዩ ቦታዎችም አሉ። ቪዲዮዎችም አስፈላጊ ከሆነ ማየት ይቻላል ማለት ነው። ግልጽ ነው። Yacht award፣ ቤላ award ደረጃዎች አሉት ማለት ባደግን ቁጥር የዚህን ያህል ራሳችንን የምናሳድግበት ነው ማለት ነው። ስለዚህ በቀላሉ ከትንሽ ጀምረን ትልቅ ቦታ መድረስ የምንችልበት ኢንዱስትሪ ወይም company መሆንን በደንብ ልታረጋግጡ ይገባል ማለት ነው። ስለዚህ እኛ ራሳችን የተማርነውን ያወቅነውን ሰዎች እንዲያውቁ በማድረግ፣ ሰዎች እንዲመዘገቡ፣ ሰርቶ እንዲለወጡ መንገዱን በማሳየት እኛም ትልቅ ቦታ መድረስ እንችላለን ማለት ነው ከዚህ company ጋር በመስራት። ስለ እኔ ትንሽ ላውራችሁና ላብቃ እዚሁ ጋር። እኔ ስጀምር ተማሪ ሆኜ ሰምቻለሁ ብያቸዋለሁ፣ ግን ቦታ አልሰጠሁትም። ከተመረቅኩ በኋላ ግን አብራኝ የተማረች ከዘጠነኛ ክፍል እስከ ዩኒቨርሲቲ አንድ ትምህርት ቤት ነበር የምንማረው፣ ከመድኃኒዓለም ድጋሚ አዳማ ዩኒቨርሲቲ join አድርገን ማለት ነው። እሷ ጀምራ ከዚህ ሌላ ሰው ጋብዞኝ ግን ቦታ አልሰጠሁትም። ከዛ የጤና እክልም ነበረብኝ ብያቸዋለሁ። እነዚህ ነገር ተደምሮ ከዛ አምናታለሁ። ምክንያቱም ያልሆነ ነገር አትጋብዘኝም፣ አትሰጠኝም፣ እንደሚያሳድገኝ ስላመንኩ ነው ይህንን ነገር ተቀብዬ ከእሷ ጋር ቀጠልኩኝ። መጣሁ፣ መረጃውን ሰማሁ። ስሰማው touch ያደረገኝ ተመርቄ 17 ዓመት ተምሬ ልክ እንደ እንሽላሊቱ አይነት ህይወት መኖር ነው እንደ የኔ ስራ ብዬ እዛ ጋር ነው automatically ሀሳቤን ቀየርኩኝ። የሰውን dream achieve እያደረኩ የኔን dream እየቀበርኩኝ ልኖር ነው እንደ ብዬ ነው እዛ ጋር ወሰንኩኝ። ስለ እንሽላሊቷ ሲወራ በቃ እኔ መኖር ያለብኝ ወደ ሸረሪቷ path ነው ብዬ አስተሳሰቤን ቀየርኩኝ። ከዛ join አደረኩኝ። ለመመዝገብ ብር ነበረኝ፣ ዩኒቨርሲቲ ብር ይላክልኛል። ለምን ለምን save አደርጋለሁ ነበረኝ። ምርት ከየት አምጥቼ ልግዛ? ፈተናው እዚህ ጋር ነው። ስራው ወደዳችሁት፣ ኪሳችሁ ግን ብር የለም። ምንድን ነው አማራጩ? እኔም የገጠመኝ ያ ነበረ በሰዓቱ። Brother ነጋዴ ነው፣ ከእሱ ጋር መነግድ ነበረ። ስጠይቆ no አንተ ተምረሃል፣ የመንግስት መስሪያ ቤት ወንበር ላይ ቁጭ ብለህ፣ ተሽከርካሪ ወንበር ቁጭ ብለህ ስራ እዛ ምን አቀበጠ፣ ብዙ አይነት ነገሮች ተነሱብኝ። No እኔ አልቀጥልም የመንግስት መስሪያ ቤት እኔ የምፈልገውን ነገር እንዳሳካ አያደርገኝም። ገንዘብ አገኛለሁ። ገንዘቡ ሳገኘው ግን ለ transportation፣ ለጓደኛ፣ ለምን ለምን ብዙ ወጪ አለ። ያው የምናውቀው ነገር ነው። ግን የምንፈልገውን ነገር እንድንደርስ አያደርገንም። ግልጽ ነው። ከዛ በኋላ እሱን ስጠይቀው እምቢ አለኝ። ሌላ አማራጮችን ፈለኩኝ። አምስት ሰዎችን መዘገብኩኝ። ከእያንዳንዳቸው አንዳንድ ሺህ እንኳን ቢሰጡኝ ወይም አራት ያለውን ብቻ ያላቸውን አማራጭ እንዲሰጡኝ መዘገብኩኝ። ጠየኩኝ፣ አልፈራሁም። ጠየኩኝ። ግማሾቹ ሰጡኝ፣ ግማሾቹ ደግሞ አልሰጡኝም። ከዛ በላይ ግን ብር አገኘሁኝ። ከዛ ተመዘገብኩኝ፣ ምርት ገዛው፣ ተጠቀምኩኝ። ከዛ ስራውን ጀመርኩ። ስራውን ጀምሬ ስልጠናዎችን በደንብ ነበር ማለት እንደ ተማሪ አጀንዳ ይዤ ብዙ ነገሮችን እመዘግብ እጽፋለሁ። በደንብ የሰለጠንኩትን እተገብራለሁ በተቻለ መጠን ማለት ነው። ግን በጣም እንዲህ መድረክ ላይ ቆሞ እንዲህ የሚያወራ ሰው አልነበርኩም። ዩኒቨርሲቲ ላይ ራሴ የሰራሁት ፕሮጀክት ማለት ነው ለማቅረብ እንዲህ ወባ እንደያዘ ሰው እንዲህ ነበር የምንቀጠቀጠው እና self confidence የሚባል ነገር አልነበረም እኔ ጋር። እዚህ ኩባንያ ውስጥ ገብቼ ግን personal development training ኦችን በመውሰድ ራሴን በጣም መለወጥ ችያለሁ። አንደኛውም ትልቁ ውጤታማ ያደረገኝ በዚህ ቢዝነስ ላይ በደንብ እንድጠነክር ያደረገኝ ስልጠናዎቹ ናቸው ማለት ነው። ከዛ ሰራው በመሀል promotion ወጣ። Promotion ምንድነው? አንድ ሰው ካለበት star level አራተኛ ኮከብ ነበርኩኝ፣ ኮከብ ወይም four star የሚባለው ላይ ነበርኩኝ። ከዛ six star ከገባ $2200 እሸልማለሁ አለ company ው። በቃ ይሄ ነገርማ የወጣው ለኔ ነው። ኪሴ የወንድሜ ብር ብዙ ይዣለሁ፣ ከ100,000 ብር በላይ ብዙ ብር ይዣለሁ። የራሴ ግን 5 ብር አይደለም ብዙ የምለው ነገር 1,000 ብር ራሱ በስርዓት account ላይ አላስቀመጥኩም። በጣም ብዙ ብር ይዝ ነበር ሰራ ስለነበረ የማን የወንድሜ፣ የኔ ግን 5 ሳንቲም አልነበረም። ያንን promotion achieve አድርጌ ለመጀመሪያ ጊዜ 41,800 ብር account ውስጥ የገባው በዛ ሰዓት ነበር። በጣም excited ሆንኩኝ። እንዴ ሰርቶ እንዲህ ማግኘት ይቻላል የሚል ነገር በውስጥ ያደረ ማለት ነው። ከዛ በጣም በፍቅር ነው መስራት የጀመርኩት። በሚገርም ፍጥነት እየሰራን ኢትዮጵያ ላይ ያለው ነገር እንደዛ ሲሆን ቀጥታ ምን አደረኩ? አልተቀመጥኩም። እዛ ሰዎች በቃ ይሄ ስራማ ተዘጋ ብሎ ወደ ቅጥር ህይወት ምናምን ሲሄዱ no, I pay the price፣ ዋጋ መክፈል አለብኝ። በነገራችን ላይ ዋጋ ሲከፍሉ መልሶ ይከፍላቸዋል። ቀኑ ሊዘገይ ይችላል፣ ሊፈጥን ይችላል። I don't know፣ አታውቁትም። ግን ዋጋ መክፈል ስላለብኝ ዋጋ ከፈልኩኝ። ወደዚህ ኬንያ መጣሁ። አላውቀውም ሀገሩ culture ኡ ምን ግን መጣሁ። ቀጥታ እዚህ ገባን፣ ሰራን። እዚህ ያየ አካባቢ ነበር የምንኖረው ከጓደኞች ጋር እየሰራን ሄደን በጣም እግዚአብሔር ይመስገን አሁን eight star join ለማድረግ almost ትንሽ ነው ቀን የሚቀረኝ። ይህንን eight star join አድርጌ company ያችን በሚያወጡ promotion ኖች achieve ለማድረግ በቁርጠኝነት እየሰራሁ እገኛለሁ። ግልጽ ነው። ስለዚህ በኮሚሽን ደረጃ ቢያንስ በትንሹ እስከ $500 እና ከዛ በላይ እያገኘሁ እገኛለሁ። እግዚአብሔር ይመስገን። ስለዚህ በእንደዚህ አይነት መልኩ እየሰራሁ እገኛለሁ። ይሄ በቂ ነው ማለት አይደለም። ብዙ ማሳካቸው ብዙ ነገሮች ወደፊት ትልልቅ ህልሞች አሉኝ። ትልቁ ጎሌ 2011 በኢትዮጵያ 12 መግቢያ ወርሃዊ ገቢ $5 ማድረስ ነው። ኔትወርክ በተለያየ ዓለም ላይ እየሰራሁ እገኛለሁ። በጣም ጥሩ እንቅስቃሴ ያለው team ኤ ላይ እየሰራሁበት ያችን ጎሌን ወይም ህልሜን ለማሳካት እየሰራሁ እገኛለሁ ማለት ነው። ስለዚህ የነበረን ቆይታ ይሄን ነበር። አመሰግናለሁ።
እንዴት ነበረ ፕሮግራሙ? አሪፍ ነበር አይደል? Wow ነው አይደል?
በጣም።
ገንዘብ ነገር ሲወራ ያ እንዴት ነበር? Money ነው። በጣም አሪፍ ነው። እንግዲህ በአጭሩ እንግዲህ ጤናና ሀብትን በጋራ እንጋራ ነው company ያችን የሚለው ማለት። ስለዚህ ጤናን በማግኘት ራሳችን ያገኘነው ጤና ለሰው ልጅ በቅንነት በመልካምነት ስንሰጥ መጥቶ እንዲጠቀሙ ስናደርግ ገንዘብ generate እናደርጋለን ማለት ነው። ቀጣይነት ያለው ገቢ ማግኘት እንችላለን ማለት ነው። ለምሳሌ ዛሬ እኛ እዚህ ጋር meeting እያደረግን ነው፣ ግን ሌላ ቦታ international እየተሰራ ነው ማለት ነው። ገቢያችን ቆምም ማለት ነው። ለአንድ ዓመት ኢትዮጵያ ላይ enjoy ባረግ አይቆምም ማለት ነው ኔትወርኬ ማለት ነው። ስለዚህ ሁላችንም ምንድነው አንድ ብለን ነው የጀመርነው። የጀመርነውን ነገር ደግሞ ወደ ተግባር ስንቀይር ሁላችንም እየበዛ ነው የመጣ ነው ማለት ነው። ስለዚህ በአንድነት በፍቅር የምንሰራ ስራ ነው ማለት ነው። የሰው ልጅ የተፈጠረው በምንድን ነው? ለምስጋናና ለመልካም ነገር ለመስራት ነው። ስለዚህ በፍቅር ተዋደን እርስ በርስ በማሳየት ነው ማለት ነው። ሁላችሁም እንግዲህ የዛሬውን መረጃ በሚገርም ሁኔታ እንደተረዳችሁ ምናምን የተረዳችሁትን ደግሞ ወደ ተግባር ቀይራችሁ ስኬታማ ሆነ ብዙዎች አርአያ ተምሳሌት እንድን